ደከመኝ፣ ማልቀስ ደከመኝ፣ አባቴ ማልቀስ ደከመኝ። አፈር ድሜ በልቼ የስንቱን ግልምጫ ችዬ በመጣሁት በር ድጋሚ ክሳራ፣ ሌላ ነገር ውስጥ ህይወት ምንድን ነው ፋይዳው? እንደዚህ ከሆነ የደከምክለት አላማ ኪሳራ ከሆነ።
ነበረው ወደ መኖሪያ አካባቢ ይሁን ወይም ወዴት እንደሚሄድ አናውቅም። ብቻ ግን መሽቷል። በሰዓቱ በግምት ወደ 3 ሰዓት ሊሆን አካባቢ ነው እና እየተከታተልነው ነበር። እንግዲህ ቤተሰቦች ሰላም፣ እንዴት ናችሁ? ዛሬም እንግዲህ በአንድ የእህታችን ታሪክ መተናል ማለት ነው። ይቺን ባለ ታሪክ በጣም ብዙ እንግልት ደርሶባታል። በአረብ ሀገሩ ኩዌት ነው የምትኖረው ማለት ነው። እንግዲህ የደረሰባትን ሙሉ ነገር እንግዲህ ነግራናለች፣ voice ልካናለች እና voice ኡ ደግሞ በጣም ልብ የሚነካ voice ነው እና ሙሉ እንድታዳምጡት በአክብሮት እጠይቃለሁ። ይሄኛው part one ቪዲዮ ነው። Part two ን ደግሞ በቅርቡ እንለቅላችኋለን ማለት ነው።
እንደምነህ አባኮ፣ እንደነገርኩ ያው እንግዲህ ከስሜ ልጀምርና እኔ ስሜ ዛህራ ሁሴን ነው። የምሰራው እዚሁ ኩዌት ነው ያለሁት አሁን። ኢንሻአላህ ከትንሽ ጊዜ በኋላ ወደ ኢትዮጵያ መግባት ሀሳብ አለኝ። ግን ከመግባቴ በፊት ጉዳዮቹን እንድታስተካክሉልኝ ነው። ካላስተካከላችሁልኝ እንግዲህ መቀጠሌ ግድ ይለኛል። ምን መሰለ ታሪኩ ምን መሰለ፣ ፍቅረኛዬን እንግዲህ 2 አመት እዚህ ኢትዮጵያ እያለሁ 2 አመት ትውውቅ አለን። ከዛ በኋላ ነው ወደዚህ የመጣሁትና ቤተሰብ ያውቀዋል ሁሉም። ከመጣሁ በኋላ እዚህ ትንሽ ሰርቼ የሆነ ነገር የምንኖርበትን ነገር አመቻችተን ከዛ በኋላ እንጋባለን ተባብለን ነው እዚህ የመጣሁት። ያው ኩዌት ከመጣሁኝ ወደ ሶስተኛ አመቴን ይዣለሁ። በዚህ 3 አመት ውስጥ ብር ልክለት ነበረ እና ሙሉ ለሙሉ ቤተሰቤ ከኔ የሚፈልግ የለም። እንዳውም ጭራሽ ለእኔ ነው የሚረዱኝ። የሰራሁትም በሙሉ ለሱ ነበር የምልከው እና ወደ 2,300,000 ብር አካባቢ ለቤቱ ማስጨረሻ ብሎ ደግሞ ድጋሚ 210,000 ብር፣ አንድ ላይ በድምሩ 2,410,000 ብር አካባቢ ከቤተሰብ ለምኜ፣ ከቤተሰብ ስል እኔ ወደ 2 ሚሊዮን ነበር የነበረኝ እስካሁን ባጠራቀምኩት ቀሪውን ብር ቤተሰብ ነው የሞላልኝ። በቃ እኔ ወደ ሀገርሽ ግቢ፣ ሴት ልጅ ነሽ፣ እድሜሽ ይሄዳል ብለው አሰባስበውልኝ ሰጡልኝ ቤት ግዛ ተብሎ። እና አሁን ላይ ደግሞ እየሰማሁት ያለው ነገር ከቤተሰብም ከወዳጅ ዘመድም ከሩቅ ከጓደኞቹም እየሰማ ያለሁት ቤቱን እንደ ካደኝ ነው። በቃ የራሱ ህይወት እንደጀመረበት ነው። እኔ በቃ እንዴት መሰለህ አባቴ፣ እኔ ማመን አልቻልኩም፣ ማመንም አልፈለግኩም እና ቤተሰቦቼም ስለማይወዱት እንድተውም ነው ብዬም አሰብኩኝ። አለ አይደለም በቃ እኔ እንጃ ማምነው ሰው የለም እዚህ ጋር። እኔ ግራ ገብቶኛል። የሰው ሀገር ነው ያለሁት። እንድታረጋግጡልኝ እፈልጋለሁ እውነት እንደሆነ። እስቲ ብቻ ስንቱን እምቢ ብዬ፣ ስንቱን እምቢ ብዬ፣ እኔ ለሱ ብዬ እዚህ እድሜዬን እያቃጠልኩኝ ትምህርቴን አቋርጬ እስቲ ምን እንደምታደርጉት። እና አባቴ በቃ እውነት እንደሆነ እንድታረጋግጡልኝ እፈልጋለሁ። እኔ ማመን አልፈለግኩም። እርግጥ ነው ቤተሰቦች አላውቅም፣ ብቻ ይዋሹኝ እንድተወውም ይሁን አላውቅም። እሱም ስልኩን አጥፍተዋል። ግን በሌላ ሰው ስልክ በጓደኛው አግኝቼው ሌላ ቀን ስልኬ ጠፍቶ ነው እኔ ያለኝ፣ አውቄ አይደለም፣ አዲስ ስልክ አውጥቼ አወራሻለሁ፣ ከቻልሽ ስልክ ላኪልኝ አለኝ። እስቲ የሚሆነውን አንተ ታውቃለህ። እስቲ እባክህን እባክህ እውነት ይሁን ውሸት አረጋግጥልኝ እባክህ። እድሜዬን የጨረስኩበት ጉዳይ ነው። ተስፋዬ ሁላ ነው የጨለመው። ለማን ነው አቤት የሚባለው? ቆይ ወደ ሁሉም እኮ ቤተሰብ ያውቃል። በቃ እኔ እንግዲህ አሁን እችን 2 ወር ከጨረስኩኝ በኋላ መጥቼ አብረን ልንኖር ነበር። እንደነገርኩ ከመጣሁ በኋላ አብረን እንኖር ነበር። አሁን ሁሉም ነገር ከአዲስ እንዴት ነው የሚጀመረው? ብሬም ተበልቼ ፍቅሬንም አጥቼ ኑሮ አስጠልቶኛል። እዚህ ሀገር ያለውን ኑሮ እኔ ልነግርህ አልችልም። አፈር ድሜ በልተህ ነው እያንዳንዷን ብር የምታገኘው።
አሁን ይሄ ሁሉ ነገር እንደ አዲስ እንዴት ነው የምጀምረው? ቤተሰብ ተይ እያለኝ አልሰማ ብዬ፣ ኒካ አስረሽ ሂጂ ሲሉኝ አልሰማ ብዬ እና አባ እኮ ይቅርታ ትንሽ መረጋጋት ስላቃተኝ ነው። እና አባ እኮ እባክህን እባክህ እባክህ በቃ የላቤን ውጤት እስቲ አረጋግጥልኝ። ማረጋገጥ ብቻ አይደለም አስመልስልኝ። እኔ ያው እውነት ነው በእርግጥ ከብሩ በላይ እሱን ነበረ የምፈልገው፣ ግን ደግሞ ሁለቱንም ማጣት አልፈልግም። እባክህ እባክህ እሱን አግኝቼ እኮ ብሩን ባጣው ምንም ማለት አልነበረም፣ ግን እሱንም ብሬንም አጥቼ አልችልም። እኔ ዋጋ የከፈልኩት እኮ ከሱ ጋር ለመኖር ነው። ቤተሰቤን አስቸግሬ 5 ሳንቲም ሳልረዳቸው ጭራሽ የእነሱ ችግር ሆኜ እነሱ ረድተውኝ ድጋሚ አሁንም መበላት። እስቲ አስበው፣ ምን ጉድ ነው ይሄ? ምን ጉድ ነው? በእኔ የደረሰ በማንም አይድረስ። እና አባ እኮ እንደነገርኩ እንግዲህ አድራሻውን በውስጥ እልክልሃለሁ። እና እባክህ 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 በቃ በአጭር ጊዜ ውስጥ አለሁልሽ በለኝ እባክህ። እኔ ወንድም የለኝም እንደነገርኩ፣ እባክህ ወንድሙ ነኝ፣ ወንድሙ ነኝ። አንድ የደረሰ ወንድም ቢኖረኝ እኮ እንደዚህ አይጫወትብኝም ነበር። አለሁልሽ በለኝ እባክህን፣ እባክህን አባቴ እባክህን። ليش ቆይ ليش ليش እንደዚህ ያደርጋል የሀገር ልጅ በራስ ላይ ليش? ብር ስጪኝ ቢለኝ እኮ ብር ፈልጎ ቢሆን እኮ مافي مشكلة። እና አባኩ እንደነገርኩ ያንተንም ቻናል መስካሪ ነው የምሆነው። እውነተኛነት አረጋግጣለሁ። እኔን ብቻ ሳይሆን እስቲ ያላህ ሰበብ አድርጎ በአንተ ምክንያት በአንተ ሰበብ አድርጎልኝ፣ አንተ ሰበብ አድርጎልኝ ሐቄን ይመልስልኝ። ደከመኝ ማልቀስ ደከመኝ፣ አባቴ ማልቀስ ደከመኝ። አፈር ድሜ በልቼ የስንቱን ግልምጫ ችዬ በመጣሁት ብር ድጋሚ ክሳራ፣ ሌላ ነገር ውስጥ ህይወት ምንድን ነው ፋይዳው? እንደዚህ ከሆነ የደከምክለት አላማ ኪሳራ ከሆነ። ከለጠጣው እኮ እኔ ለህይወቴ ምን ብዬ ላውራ? የቤተሰቦቼን አይን እንዴት ነው የማየው? እንዴት ነው የማየው? የሰውን አይን እንዴት ነው የማየው?
የመጀመሪያ ቀን ክትትላችን ነው ይሄ። እንግዲህ ቤተሰቦቼ ወደ ሰፈሩ እየገባ ነው እየተከታተል ነው የነበረው። ወደ መኖሪያ አካባቢ ይሁን ወይም ወዴት እንደሚሄድ አናውቅም። ብቻ ግን መሽቷል። በሰዓቱ በግምት ወደ 3 ሰዓት ሊሆን አካባቢ ነው እና እየተከታተልነው ነበርና ብቻውን ነበር፣ ትንሽ ጠጥቶ ነበርና ያው የነበረበት ቦታ ላይ ለመቅረጽ ስላልተመቸ ነው ከመጀመሪያ ጀምሮ እንግዲህ እየተከተልነው ነው። በጨለማ ያለው ሙሉ ቪዲዮ ማለት ነው እየተከተልነው ነው በየሰፈሩ ውስጥ ያው እንዳይነቃብን ብለን ያው እኛ ከኋላ ከኋላ ነው እየተከተልነው ያለ ነው። እንግዲህ ወደ ሆነ መታጠፊያ እየገባ ነው ያለው አሁን። ያው ብዙ ጊዜ ስንናገር ነበረ ሴቶቻችን አትሸወዱ ብለን፣ ግን ማንም ሊሰማን አልቻለም። እንግዲህ እዚህ ጋር ወዴት እንደገባ ግራ ገብቶናል። እኛ ጥያቄን የፈጠረብን እዚህ ጋር ምንም የት እንደሄደ ራሱ ማወቅ አልቻልንም። ወዲያው መስል ልብ ነበር ያ የጠረጠርነው ወይ እዛ አካባቢ ካለው ቤቶች ውስጥ ወዲያው ገብቶ ነው የሚሆነው ብለን ያሰብነው። ስለዚህ የዛሬውን ክትትላችን እንግዲህ ያው በዚሁ ለመጨረስ ተገደናል ማለት ነው። ሁለተኛው ቀን ላይ ገባን። ሁለተኛው ቀን ደግሞ እዛ ጥቁር ጃኬት ያደረገው ልጅ ማለት ነው እሱ ነው ሰውየው። እየተከተልነው ነበረ። ያው ትንሽ ለአስጨራሽ ምናምን ነገር ነው፣ በጣም ይከብዳል ማለት ነው። የኛ ትንሽ ከባድ ነገር ያለው አይመስልም፣ ቀላል ነው ይመስላችሁ ማለት ነው። ሁላችሁም ግን ቀላል አይደለም ቤተሰቦች፣ በጣም ከባድ ነው ከምላችሁ በላይ በጣም ከባድ ነው። ህይወታችንን ጥለን ነው አደጋ ላይ ይህንን ስራ የምንሰራላችሁ። ያው እናንተም እንግዲህ ይህንን ልፋታችንን አይታችሁ መማር ይኖርባችኋል ማለት ነው። ለወንድ ልጅ ብር አትላኩ። ወድሻለሁ፣ አፈቅርሻለሁ ለሚልሽ ሁሉ አትላኪ። እዚህ መተሽ መጀመሪያ አረጋግጪ። ሙሉ 8 7 ዓመት የሰራችሁበትን ብር በፌስቡክ ወይ በኢሞ ለተዋወቃችሁት ወንድ ቤት እንስራ ምናምን ሲላችሁ እሺ ብላችሁ ትልኩለታላችሁ። ይሄ ነገር መሆን የለበትም። ይህንን ነገር አቁሙ። በቃ ይህንን ነገር አቁሙ። ሌላ ነገር ምንም መሆን የለበትም ማለት ነው። እንግዲህ ሰውዬው ያያችሁት ወደ ግራ ታጠፈ።